ሰላም እንዴት ናችሁ ቤተሰብ? ሰላማችሁ ይብዛልኝ። እሁድን በጠዋቱ ሱቅ ተልኬ እየሄድኩ ነው። በር እየከፈትኩ ሽንኩርት ግዢ ተብዬ ነው እላችኋለሁ። አይ እኔማ እንደው የራሴ ሀገር ትዝ ይለኛል ከበር ስወጣ ማለት ነው። በሩ ራሱ እኔ መክፈት የማልችለው ነው። እና አሁን ወደ ሱፐር ማርኬት እሁድን በጠዋት እሁድን በኢቢኤስ እንደሚባለው እሁድን በጠዋት። አረ ቆይ እንትን ላርክ፣ ምንድን ነው ማክስ ነው ካሜም ነው የሚባለው በእነሱ ማክ። ጉንፋን ስለያዘኝ አይ ድምጤ ተቀይሯል። ደግሞ እኔ እኮ የሚገርመኝ አንዴ ነበር የምንገዛው። አሁንማ ለመደች በቃ እኔን የምልከው እና እላችኋለሁ። ቁልፍ ይዤ ጉንፋን ሲይዝ እንዴት ነው የሚደክመው? ይሄኔ ላይ ወጥቼ ነበር እየሮጥኩ ነው የሚሄደው። እና አሁን በዚህ ጋር ወደ ሱፐር ማርኬት እየሄድኩ ነው። እስቲ ድንጋዩ ድንጋይ ከቤታችን ጀርባ ይቆፈራል። እዚህ ጋር የበጎች ማድለቢያ ነው። እዚህ ጋር ደግሞ እንዴ ለምንድነው እንዲህ ደከመኝ? ጉንፋን ስለያዘኝ ነው። ቤቴን ይሄውና ጥዬው መጣሁ። በዚህ ጋር ሄዳለሁ፣ በዚህ ጋር ሄዳለሁ፣ በዚህ ጋር ሄዳለሁ። ሱፐር ማርኬት አስፋልት ማለት ነው። እንዴት ደስ እንደሚለኝ ግን ጌታን ነው የምላችሁ። በቃ እኔ እንጃ ሰፈር ያለሁ ነው የሚመስለኝ። ጉራንጉር ደስ የሚል ሰፈር ነው ማለት ምንም የሌለበት አውሬ ምናምን የለ፣ ሰው የሚነድፍ ሰው የለ። ወይኔ እና በዚህ ጋር አሁን ወደ ታይ መሄድ ተራራው ያስፈራል። እዚህ ጋር ደግሞ ሱርዬኖች አሉ፣ ዳስ ጥለው ነው የሚኖሩት። የክረምት ማገዷቸው ይሄ ነበረ። ጭራሮ ማነው እስቲ ጭራሮ ለቅሞ ክረምት ላይ ቆሎ ይቆላል። አያችሁ ስንደዶ ይባላል በእኛ ሀገር። ይሄ ደግሞ በክረምት ጊዜ የምንነቅለው ሰንበሌጥ ምኑ ጠፍቶ እኔ ጋ ሁሉ ነገር አለ። አሁን እዚህ ጋር ይኸውላችሁ ስንደዶ ይቀጫለ እና ተባሮ የሚያውቃለ የሰው ሳር ውስጥ ገብቶ እኛ በስመ አብ ስንደዶ እየቀጭን የምንሰፋው ስፌትስ። በዚህ ጋር ስንዴ ነው። በዚህ በኩል ስንዴ ነው። ስንዴው መቼም እስከሚደርቅ እዚህ አልኖርም። በነገራችን ላይ ወይኔ ድካም ለምን ደከመኝ እንደዚህ። እቺ እንዳገት ስወጣ ማለት ነው። አስፋልቱ እኮ ግን ደስ ይላል። ድሮ ተከራይተን የነበርን ጊዜ በቃ የመኪናው ጩኸት ግብግቡ ይህ ውስጥ ድንጋዩ እዚህ ጋር ማለት ነው። ንፋስ አለ ምናምን ግን ማለት ነው። አሁን እኛ ቤት የመጡ እንግዶች ከዚህ በፊት የሚያውቁኝ እዛኛው ተከራይተን በነበር ምን አይነት ልጅ ነች እንዴት እንዴ የምትወደው እዚህ ማንም ሰው አይወድም ማለት እንደዚህ ጭር ያለ ሰፈር ከተማ ለምዶ ምናምን አስባችሁታል። እንደገና ቤቱ በጣም ትልቅ ነው። በቃ እሺ አይሉም እኮ ኧረ ትገርማለች እስካሁን ይላሉ። እና ይኸው ስንዴውን አያችሁት? ስንዴ ነው ይሄ። አሁን ማዶ ራሱ ስንዴ ነው። በቃ ስንዴ፣ ባቄላ ምናምን እና ሱፐር ማርኬት ልደርስ ትንሽ ይቀረኛል። ይሄንን ጫካ ወጥቼ የምን ጫካ ነው? የዘይት ዘይቱን የሚባለው ፍሬ የእሱ ነው ማለት ነው። እና አሁን ማለት ነው በዚህ ውስጥ ነው የምገባው ወደ አስፋልት ማለት ነው። በዚህ ጋር ወይኔ እንዴት ደስ እንደሚሉ አሁን እነዚህ ዛፎች። አሁን እኔ አረብ ሀገር አይደለሁም። በቃ ሁሉ ነገር ድባቡ አለ ከኢትዮጵያ ጋር። እዚህ ጋር በጎች የሚያግዱበት ነው።
ሜዳ ነገር ነው። ሳርም አለ፣ የወይራ ፍሬ ምናምን ዘራፈ። አሁን በቃ እዚች አስፋልት ጋር ደረስኩ። በዚህ ጋር ነው ሱፐር ማርኬት የምገባው። እስከምደርስና እስከምወጣ ጠብቁኝ። ሱፐር ማርኬት እስከምገባ አሁን ልግባ። ትንሽ ደርሶ ቀርቶ እኔ እንግዲህ ሱፐር ማርኬት ልደርስ ነው። አስፋልት ወጥቼ መኪናው ምኑ አለ። እዚህ የሊብኔን ዜጋ አይደሉም ሱፐር ማርኬት የሚያሰሩት። የሚገርማችሁ እና ያው ሱፐር ማርኬት ገባው። እኔ የምፈልገው ቅባት አለ ቫቲካ፣ ግን አሁንም አላመጡም ማለት ነው። ሲያናድድ። አይ አሁን ሊሄድ ስለሆነ እንደውም ይዤ ነው የሚሄደው ብያለሁ። እዚህ ጋር ድልዝ በርበሬ አለ። ከዚህ የገዛው ነው ማስፈጨው። በነገራችን ላይ በርበሬ ድልዙን ማለት ቅመም ቀምሚበት። እኔ ቅርንፉድ ለመግዛት ፈልጋለሁ ግን ተወዷል። እጭ እና ደግሞ ሻንጣ ከዚህ ነው የገዛሁት። $25 ነበረ። አሁን ደግሞ የእሱን ትንሽ እገዛለሁ ብዬ ድሮ ነበረ ብረት ድስት ምናምን ርካሽ ገዝቼ ሄድኩት። አሁን ላይ ግን በጣም ውድ ነው። አሁን እነዚህን እፈልጋለሁ። እነዚህ ኢትዮጵያ ኬክ ነው። በጣም የምፈልጋት ነች እቺ ራሱ መግዛቴ አይቀርም ግን okay፣ የት ነኝ? እዚህ ጋር መጥቼ አላውቅም። እስኪ እኔ ይህችን ትንሽ ሻንጣ ገዛለሁ ግን አንሶኛል ማለት ነው። አዎ የምፈልጋት ሻንጣ ነች። $20 ምን ነው ይሄን ያህል? በክርስቶስ ትልቁን ገዝቼ ይችኛዋ ማለት ነው $20 ይላል። እስኪ ጠይቃለሁ። በነገራችን አቤት ደግሞ ራሷ ትከብዳለች፣ ግን ጠይቃለሁ። ቤቱ ጋር ነበር እንዴ እኔ ያኛውን የዚህን ታላቅ $20 $25 ገዝቼ እሱ $20 አላለኝ። ጉድ እኮ ነው የምር። እኔ በጣም ወድጃታለሁ። የኢትዮጵያ ራሱ የሆነ ቦታ ስትሄዱ ቀለል ያለች ነበረች። ይቅርብኝ በቃ ሳሳዝን። ምን ነበረ ሌላ? ነጭ ጸጉር በይቅርብሽ። ሽንኩርቱን ገዝተሽ ሂጂ መዓዛ። ሻንጣውን ግን መግዛት አይቀርም። አይ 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 ሽንኩርት አዳሽ ባሰል ቆስቲ ሽንኩርት። እንግዲህ ሽንኩርት ይሄን ይመስላል። 1 ኪሎ ሆነ። አዳሽ ይሄ
أهلين عطائين صرتوا أهلين.
بصل.
ኪሎ شوف.
لا ما تعملش.
170.
አይ ሽንኩርት ኪሎ 170፣ 170 ብር። ከሱፐር ማርኬት ወጣሁኝ ወደ ሰፈሬ። የሚገርማችሁ እዚህ ጋር ደግሞ ምስር ተዘርቶ አየሁኝ። እስካሁን አላየሁም ነበር። ወይ ምስር እዚህ ጋር ገብቼ እንዳላሳያችሁ ያው ጥሩ አለ። እቺ ልጅ ሰው አጥር ላይ የምትንጠራራው ምንድን ነው ብለው አስፋልት ዳር የኔ ሰውዬ ነው እንዴ? ምን አለው ይዛኝ ብትሄድ ጎሽ የመኪና ጩኸት። ሰጣጣ ያው ምስሩ በዚህ ጋር ጌታን ነው የምላችሁ፣ የምር ምስር ተዘርቶ። እዚህ ጋር ደግሞ የጓደኛዬ ቤት ጓሮ ነው፣ ግን ሽምብራ ተዘርቷል። ላሳያችሁ ሽምብራቸው ሲያፈራ ያው በሽቦ ዙሪያውን ታጥሯል። በነገራችን ላይ ማንም አይነካ። እሷማ ማለት ቀሚስ ለብሳ አጎንብሳ ስነቅል ነው ማያት ሲደርስ ማለት ነው። ሲደርቅ ምን ዕዳ ያለብሽ ይላታል። አያችሁ ሽምብራቸው ይነሱ ይሄ ነው፣ ግን ትነቅላለች። አረም እኮ አይታረምም፣ ግን ሽምብራውን ትነቅላለች። ስነቅል የሆነ ቀን መዳሟ ጋር ማለት ነው። ከመዳሟ ጋር ደግሞ የምነቅለው እና ወይ ከሰውየው ጋር ቤታቸው ይሄ ነው። እና ግርም ነው የሚለኝ እንደ አዲስ ስለመጣች ምንም አይመስላት። ውስጥ ይሄ ሰፈሩ ይሄ አሁን እንዳለ የሚበላ ነገር ነው። ይሄም የጓደኛዬ ሰፈር ነው። ቤቷ ነው። ቤቷ ከጫካው ጀርባ ነው። አንድ ቀን ሄድኩና አብረን ነይ በዚህ በአታክልት ውስጥ አለችኝ። ሄድኩኝ ልብስ ልንገዛ ነበር፣ በዓል ነበር። ምን በዓል እንደው አላውቅም። ከዛ apple የቱን ቀጥፈን የቱን እንተው፣ apple በየአይነት ጓሯቸው ወድቆ አይደለም የሚጣለው ትለኛለች ማለት ነው። ከዛ ያይ በፌስታል ስትለኝ ጎሽ ሰዎቼ ስገባ ኬት አምጣሽ ቢሉኝስ አልፈልግም የኛም አለ አልኳት። እና በየአይነት ፍሬ ነው ያለው እነሱ ግቢ ደግሞ እኛም ማለት ነው። አሁን ይሄ ቢታረም እኮ ምርጥ ሽምብራ ነው የሚሆነው፣ ግን አረም በዝቶታል ማለት ነው። ይኸው እዛ ጋ ነች ዮርዳኖስ። ደግሞ መዳሟ ለምን ጠራሽ አትበለኝ። ከሰው ጋር የተንጫጫ ልጅቷ አየችኝ። አሁን ወደ ቤቴ እየሄድኩ በዚህ አስፋልት፣ አይ አስፋልት ብሎ ዝም ኧረ መኪና መጣ። ያው ሽንኩርቱን አይ ሽንኩርት ኪሎ 170 ብር እዚህ ገና ዛሬ ሰማሁት። የምር አላቅም ነበር። አንዴ ስለምትገዛ ስንት እንደሆነ አላቅም። አይ ማዚ ደግሞ ቶሎ ቶሎ ሂጂ አሁን በባጃጅ ሂጂ እንጂ ብር ስትለኝ እምቢ ብዬ ነው። አሁን በእግሬ እንደዚህ አየር ለመውሰድ ብሩን ብቀበልም በባጃጅ ስለምሄድ አልቀበልም፣ አልፈልግም። ይህ ውስጥ ስንዴው እንደ መስከረም ሸዋ አያለ ማለት ነው። ደግሞ ደመና ነው። ደመና ደመና በሰረገላ ደመና ደመና። ወይኔ የምር አካኪዴ ራሱ በቃ እንዴት ነው ከአረም የሚመለስ? ገጠር ሆናችሁ አይታችሁ አታውቁም? ምሳቃ ይዛችሁ ወይኔ አንድ ኪሎ ሽንኩርት እኛ ሀገር ስንት ይሆን ኪሎ? አይ ግን ዙሪያውን እኮ በጣም ብዙ ነን።
እዚህ ጋር ሁለት አሉ፣ እዛ ጋር ሶስት አሉ፣ እዚህ ጋር አንድ አለች፣ እዛ ጋር ደግሞ አንድ ቤት ውስጥ ሶስት አሉ። እኛ ሰፈር ማለት ወጣ ወጣ ያለ ከከተማ ስለሆነ ብዙ አሉ ኢትዮጵያኖች። እና ለዚህ አንድ እኛ ልጅ ነው የሚመቸው አየሩ ምናምን፣ ግቢው ሰፊ ስለሆነ ለመጫወት ፏ ለማለት ይመቻል። አይ ተራራ፣ አይ ቤቴ ልደርስ ነው። በነገራችን ላይ ደህና ሁኑልኝ፣ ወዳችኋለሁ። ሰላማችሁ ይብዛልኝ። እንግዲህ ይህን የመሰለ አየር ካካፈልኳችሁ እኔ ለእናንተ የማልሆነው ነገር የለም። ቻው። አይ በጣም ነው ደስ የሚለው ግን አሁን ዛሬ እሑድ እሑድ እኔ ወጣ ነበር፣ ግን እሑድ እሑድ መውጣት አለ እንደዚህ አስሬ ወጣ እና በነገራችን ላይ ወዳችኋለሁ። ሰላም ሁኑ። የምትከታተሉ በጠቅላላ እና የኢትዮጵያ መስከረም ሆኖላችኋል አልኳችሁ። እኛ ጋር ንፋሱ አሁን እኔ ይሄማ ካሜን ባለብስ ኖሮ ያስለኝ ነበር ንፋሱ። እዩ እስኪ አሁን እዚህ ጋር አሁን እኮ እንደ እንትን ማለት ነው ቤቴ ልደርስ ነው። በነገራችን ቁልፉን ጣልኩት እንዴ? ወይኔ ውርደት! እስኪ ኪሴ ልየው። ወይኔ በፈጣሪ፣ ኦ ክው አልኩኝ። አንዱ ኪሴ ውስጥ አገኘሁት። ለነገሩ ዞሬ እገባለሁ፣ ችግር የለውም። እኔ ልሳፈር ነው ቢጠፋብኝም እነሱ ትርፍ ስላላቸው ለእኔ ነው እንጂ የማይኖረኝ። ስለዚህ እዚህ ድረስ ከሸኛችሁኝ አመሰግናለሁ። ደህና ሁኑልኝ። ቤቴ ልገባ ነው፣ በቃ ልገባ ነው። አሁን ምግብ እንሰራለን ማለት ነው። 130 ብር መልሽ ያለው 300 ብር ተሰጥቶ ግን መልሽ እላለሁ፣ መልሽ እላለሁ። አንዳንዴ ደግሞ አልመልስም፣ ያዡ ትለኛለች ማለት ነው። እና ደህና ሆኑልኝ። አሁን ይሄንን ቁልፍ ልክፈት ይበሩ ወንድ ራሱ አይከፍተውም ቤቱ። ክብደቱ ማለት ውሻም ነበረን፣ ውሻውም ለሰው ተሸጠ። አሁን አይጮህብኝም ብገባም። ስለዚህ ልቆልፍ። አይ የዚህን ሀገር ሽንኩርት መላጥና መክተፍ የሚያስጠላው ማን ነው እንደኔ? ኧረ ባይቆልፍ ምን አገባኝ እኔ። እና በሉ ቻው ቻው፣ ደህና ሁኑልኝ። ሴትዬ ጎዳናውን ሁሉ እየቀረጽሽ ነበር። የእኛ ባቄላም እንዲህ አምሮበታል። ባቄላ ይሄኛው ጠፋ። የመሬት ልዩነትም አለው እናንተ። ይሄኛው ደግሞ ይኸው ሲያምር ባቄላው ማለት ነው ደርሷል። ያው ቻው በሉ ደህና ሁኑ። ግቢ ገብቻለሁ።